በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላም ፈጣሪ ይብዛላችሁ ለማለት እንወዳለን። የዛሬው ማዕዳችን በስፋት ወደ እናንተ ይዞ የመጣው ከ2 ወራት በፊት በሚያዝያ 20 ቀን በወራቤ ተከስቶ የነበረውን ድርጊትና ሁናቴ አንስተን በቦታውም በትናንትናው ዕለት የግዕዝ ቲዩብ ቤተሰቦቻችንን ልከን በቅዱስ ሩፋኤል ቤተ ክርስቲያን ተደርጎ የነበረውን ድርጊትና አሁን ያለበትን ሁኔታ በቀጥታ በቪዲዮ ለእናንተ የምናሳይ ይሆናል። አብራችሁን ብቻ ቆዩ። የቤተሰቦቻችን አባል የሆናችሁ እናንተ የእኛ ክቡራት እንግዶቻችሁ ናችሁና subscribe እና share፣ like በማድረግ አጋርነታችሁን የቀደመ አብሮነታችሁን ታሳዩን ዘንድ እንወዳለን። ተወዳጆች ሆይ፣ እንግዲህ ይህንን ያህል ለእናንተ የተናገርን ከሆነ በደቡብ ክልል በወራቤ ዞን ከ4 በላይ አብያተ ክርስቲያናት በሚያዝያ ወር መቃጠላቸው የሚታወስ የቅርብ ጊዜ ታሪካችን ነው። ታዲያ ከተቃጠሉት አብያተ ክርስቲያናት የቅዱስ ሩፋኤልንም ሌሎቹንም ለእናንተ አንስተን አሁን ለእናንተ ልናቀርብ የወደድነውን ማዕድ እናቀርብላችኋለን። በቅድሚያ ግና በሚያዝያ 20 ቀን 2014 ዓ.ም የተፈጸመውን ድርጊት እስቲ እናስታውሳችሁ። በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተ ክርስቲያን በአክራሪ ኃይሎች በጽንፈኞች የወደመ ሲሆን በኦርቶዶክሳውያን ላይም ከፍተኛ ድብደባና ጭቆና ደርሷል። በሚያዝያ 20 ቀን ከቀትር በኋላ በወራቤ ከተማ እጅግ ብዙ እልቂት የተፈጸመ ሲሆን በቤተ ክርስቲያን ደግሞ እጅግ አሳዛኝ ድርጊት ተከውኗል። በተለይም በቅዱስ ሩፋኤል ቤተ ክርስቲያን ሙሉ በሙሉ ማለት በሚቻል ደረጃ በጽንፈኛ ኃይሎች ተቃጥሏል፣ ወድሟልም። ቤተ ክርስቲያኑን ከማውደማቸውም በተጨማሪ ኦርቶዶክሳውያን ላይ ከፍተኛ ድብደባና ጥቃት እንግልትን ማድረሳቸው የሚታወስ የቅርብ ጊዜ ታሪካችን ነው። በተለይም የዩኒቨርሲቲ ተማሪዎች ከቀትር በኋላ በወራቤ ከተማ የሚገኘውን የቅዱስ ሩፋኤል አብያተ ክርስቲያንን በአክራሪ ኃይሎች የወደመውን ለመታደግ በሄዱበትም እጅግ ብዙ ቁስልና በተማሪዎችም ብዙ ድብደባ እንደደረሰ የሚታወቅ ነው። ታዲያ ይህ ብቻ ሳያበቃ በዚያው በወራቤ የሳንኩራ ቅዱስ ገብርኤል ቤተ ክርስቲያን በአክራሪ ሙስሊሞች መቃጠሉም ይታወሳል። ሚያዝያ 20 ቀን 2014 ዓ.ም የሳንኩራ ቅዱስ ገብርኤል ቤተ ክርስቲያን በአክራሪ ሙስሊሞች በጽንፈኛ ዋሃቢያዎች ወድሟል። የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት አመሻሹ ላይም ያወጣው መግለጫም የሚታወቅ ነው። ይህ ብቻ ሳያበቃ በዚያ በወራቤ ክልል ሌላ አሳዛኝ ዜና፣ እጅግ ልብ የሚሰብር ቅስምን የሚያደባይ ዜና መስማታችንም ይታወቃል። በዚያ ዕለት ከምሽቱ 6 ሰዓት ከ20 ደቂቃ አካባቢ የእስላም አክራሪ ኃይሎች በስልጤ ዞን ሶስተኛውን ቤተ ክርስቲያን በምስራቅ አዝርነት በርበሬ ወረዳ የምትገኘውን ቂልጦ ቅድስት ማርያም ገዳም ማቃጠላቸውም ይታወቃል። ይኸው የሆነው ሚያዝያ 21 ቀን 2014 ዓ.ም ነው። ይኸውም ማለት የቅዱስ ሩፋኤል አብያተ ክርስቲያናትን ካቃጠሉ ከአንድ ቀን በኋላ መሆኑ ነው። በዚያው በሚያዝያ 21 ቀን ከምሽቱ 6 ሰዓት ከ20 ደቂቃ አካባቢ የእስልምና አክራሪ ኃይሎች በስልጤ ዞን የሚገኘውን የቅድስት ማርያም ቤተ ክርስቲያንን አቃጥለዋል። የሀዲያና ስልጤ ሀገረ ስብከት ዋና ሥራ አስኪያጅ የሚሰማን አጣን፣ ወደ ማን እንጩ፣ ከቀን ጀምሮ የጥፋት ዝግጅቶች ከፍተኛ ናቸው እያሉ ስጋት ማሰማታቸው ለአብያተ ክርስቲያናት፣ ለመንግሥት አካላትም እንዲሁም ለቅዱስ ሲኖዶስ ማድረሳቸው የሚታወስ የሚታወቅ ዜና ነው።
መንግስት በሀዲያና ስልጤ ሀገረ ስብከት በኦርቶዶክሳውያን ተዋሕዶ ቤተ ክርስቲያንና በምዕመናን ላይ እየደረሰ እያደረሰም የሚገኘውን መከራና ጭፍጨፋ በአስቸኳይ ሊያስቆምም ይገባል፣ የሕግ ከለላም ሊሰጥ ይገባዋልም ሲሉ ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ መናገራቸውም በአባትነታቸው ድምፀታቸውንም ለመንግስት አካላት ማሰማታቸውም የሚታወቅ ነው። ግና ግን እነዚህ ጽንፈኛ የእስልምና ሃይማኖት ተከታዮች ያ ዜና ሳያበቃ በድጋሚ በስልጤ ዞን የሚገኘውን ታሪካዊውን ጀጀቢቾ ለምለም ጻዲቁ ገብረ ክርስቶስ ቤተ ክርስቲያናቸውን በድጋሚ አቃጥለዋል። ይኸውም አራተኛ ሲሆን ወሩም ሚያዝያ ዕለቱም 21ኛው ቀን ዓመተ ምሕረቱም 2014 ዓመተ ምህረት ነው። ታዲያ በእኚህ ሁለት ቀናት በወራቤ ክልል አራት አብያተ ክርስቲያናት ተቃጠሉ። ታዲያ ተወዳጆች ሆይ፣ ይህ ከ2 ወራት በፊት የተፈጸመውን ድርጊት አሁን ለእናንተ ያቀረብነው አለ ምክንያት አይደለም። በዛሬው ዕለት በተለይም የግዕዝ ቲዩብ ቤተሰቦቻችን ወደ ወራቤ ክልል ለቅዱስ ሚካኤል በዓለ ንግስ አምርተው ነበር። በዚሁም ለበዓለ ንግስ ባመሩበት እግረ መንገዳቸውን የቅዱስ ሩፋኤል ቤተ ክርስቲያንን ቃኝተዋል። የተቃጠለ የተባለው ከ2 ወራት በፊት በአክራሪ እስላሞች የወደመው የቅዱስ ሩፋኤል ታላቁ ቤተ ክርስቲያን እንዴት እንደነበረ ቀጥታ ከግዕዝ ቲዩባችን በቪዲዮ የተቀረጸውን ለእናንተ እናቀርባለን። እንዴት እንደነበረ፣ ቤተልሔሙ የቱ ጋር እንደሆነ፣ ቤተ ክርስቲያኑ እንዴት እንደነበር፣ በምን ሁኔታ እንደተቃጠለ፣ አሁንም በምን ሁኔታ እንደሚገኝ ለእናንተ እናሳያለን።
እሺ፣ ይሄ በቅርብ ጊዜ የምታዩት የኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተከሰተው በወራቤ ከተማ ወይም በወራቤ ሀገረ ስብከት በቅዱስ ሩፋኤል ቤተክርስቲያን የተከሰተ የቤተክርስቲያን ጥቃት ነው። ይሄን ይመስላል። ይሄ የቤተ መቅደሱ ላይ የተከሰተው አንዳንድ ነገሮች ናቸው። እናም ቀላል ነገር አይደለም የተከሰተው። የእግዚአብሔር ቤት ላይ ጥቃት ማድረስ ማለት ትልቅ ውርደት ነው፣ ትልቅ ድክመት ነው፣ ትልቅ ራስ ወዳድነትና ራስን ማጣት ነው። እዛ ይሄን አሁን ማሳያችሁ የቤተልሔም ነው።
ቅኔ ማህሌቱ በደም ረሰረሰ፣ መቅደስ ተቃጥሎ መሠዊያው ፈረሰ።
እንግዲህ ይገርማችኋል፣ በቤተ ክርስቲያኒቷ ውስጥ ያሉትን ጽናጽኖች፣ ከበሮች እና ደግሞ የቤተልሔም የዲያቆናት የካህናት አልባሳት እያንዳንዱ ነገሮችን ልብሳቸውን በማቃጠል፣ ከበሯቸውን በድንጋይ በመደብደብ፣ ምን በማለት፣ ቤቱን እያንዳንዱን ነገር በማበላሸት በጣም አስነዋሪና አስጸያፊ የሆነ ስራ ነው የሰሩት። እናም እንግዲህ ዛሬ ነገም ሁሌም ኦርቶዶክስ ተዋሕዶ እንግዲህ ብፅዕት ናት። ብፅዕት ጠንካራም ትልቅም ቤተክርስቲያን ናት። ለዛ እኛ ልጆቿ ደግሞ በተሻለ መጠን ይህን ቤተክርስቲያን በቅርብ ጊዜ ውስጥ ወደ ተሻለ ደረጃ ላይ እናደርሰዋለን ብለን እንጠብቃለን። ከእግዚአብሔር ጋር እያንዳንዱን ስራ እንሰራለን። እናም ይህን ይመስላል እያንዳንዷ ቤተክርስቲያኒቷ ላይ የተደረጉ ነገሮች። በመቀጠልም ቅድም እንዳልኳችሁ ከበሮ ላይ እያንዳንዱ ቤተክርስቲያኒቷ እቃ ላይ የተደረጉ ነገሮች እኚህ ናቸው።
የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ ይህንን የቪዲዮ ምስል እንደተመለከታችሁ በጣም ልባችሁ እንዳዘነ፣ ውስጣችሁ እንደቆሰለ እሙን ነው። መሰዊያው የሚሰዋበት፣ ሕፃናቱ ቅዱስ ሥጋ ክቡር ደሙን የሚቀበሉበት፣ ምዕመናን ሰላምን ለማግኘት ወደ ቅጽሯ የሚሄዱበት ቤተ ክርስቲያን ስትቃጠል መመልከት፣ እንዲህ ወድማ ሰው አጥታ ተራቁታ ስትመለከት ማየት እንደምን ክቡር ነው። የትኛው ዓይንስ ሊያይ ይቻለዋል? የትኛውስ ጆሮ ይህንን ዜና ሊሰማ ይቻለዋል? እጅግ ይከብዳል። ታላቁ ነቢይ ከባህር የተገኘ የተባለው ሙሴ ዘባኑን ብቻ የክርስቶስን የእግዚአብሔርን ጀርባውን ተመልክቶ በመምጣቱ ብቻ የሙሴን ፊት መመልከት እስራኤላውያን አዳግቷቸው ነበረ። በሙሴ ፊትም መቆም አቅቷቸው ነበረ። ታዲያ የቅዱስ ሙሴን መልኩን መመልከት ያልቻለው ሕዝብ ቤተ ክርስቲያን ስትቃጠል ቢመለከት ምን ሊል ይችላል? ይህ ሁላችንም ልንጠይቀው ይገባል። ታዲያ ተወዳጆች ሆይ፣ ይህንን ነገር የሠራነው፣ ይህንን documentary ለእናንተ ያቀረብነው አለ ምክንያት አይደለም። አሁን ወደድንም ጠላንም አንድ የምንሆንበት፣ ለቤተ ክርስቲያናችን የምንተባበርበት የመጨረሻው ጊዜ ላይ ደርሰናል። ቤተ ክርስቲያንን ለማቃጠል የመንግስት አካላት ከ40 ዓመታት በላይ፣ በተለይም የ100 ዓመት እቅዳቸውን አቅደው መከራዋን እያጸኑባት ይገኛሉ። ታዲያ እኛ ወደ ቅድስት ቤተ ክርስቲያን ቀርበን ምን ጎደለሽ፣ ምን እናድርግልሽ እያልን ልንተጋ ይገባል። በተለይም ቅዱስ ዳዊት በመዝሙር 136 ቁጥር 5 ላይ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከግሮሮዬ ጣጋ በማለት አስቀድሞ ተናግሯል። እኛም ቀርበን ቤተ ክርስቲያኔ ሆይ ብረሳሽ ቀኜ ትርሳኝ ልንል ይገባል። በተለይም በቅዱስ ሩፋኤል ቤተ ክርስቲያን የተፈጸመውን ድርጊት በመመልከት በዕለቱም አዲስ ሊሰራ የታቀደውን የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያን በብፁዕ አቡነ ሕርያቆስ የከንባታ፣ ሀዲያ፣ ስልጤ፣ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ የመሠረተ ድንጋይ ተጥሏል። ይኸውም ሰኔ ወር ላይ 2014 ዓመተ ምህረት የተደረገ ነው። ኦርቶዶክስ ሲመታ እንደ ቢስማር ይጠብቃል። ኦርቶዶክስ ሲሰደድ እጅጉን ይበዛል። አንድ ሲመቱን እልፍ አእላፍ ሆነን እናብባለን። የእኛ ነገርስ እጅግ ይደንቃል። አላውያን ነገሥታት ሊያጠፉን ሞከሩ፣ ግን አልቻሉንም። ዮዲት ጉዲት 40 ዘመናትን የስቃይ በትርን በኦርቶዶክሳውያን ላይ አጸናች፣ ግና እሷ አረፈች እንጂ ቤተ ክርስቲያን ዛሬም አለች። መሐመድ ግራኝ ተነሳ፣ ዛሬም ኦርቶዶክስ አለች። ሱስንዮስ ተነሳ፣ ዛሬም ኦርቶዶክስ አለች፣ ነገም ትቀጥላለች። ይህ ብቻ በኢትዮጵያ የሆነ አይደለም፣ በመላው ዓለም ነው እንጂ። ኔሮን፣ ትራጃን፣ ዳውኪዮስ፣ ዶቅልጥያኖስ ብቻ ምኑ ሁሉም ተነሱ። እነ ዶሚነስም በትራቸውን አነሱ። ግና ግን እነሱ ጠፉ እንጂ ቤተ ክርስቲያን ዛሬም ሰፍታ አብባ ትገኛለች። ዓለም አቀፋዊት የተሰኘች ኦርቶዶክሳዊ ተዋሕዶአችንን በኅብረት በአንድነት ተፋቅረን ተባብረን ልንታደጋት ልንጠብቃት ይገባል። የአበው አባቶቻችን በረከታቸው፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከሁላችን ጋር ትሁን። ግዕዝ ቲዩባችን share በማድረግ link ኡንም subscribe በማድረግ አጋርነታችሁ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።